ሰላም ሰላም ተብሏል። ተደጋጋሚ ጥያቄ። እሱ ደግሞ የመረጠው ነፍጥ በኃይል በኃይል ነው። ስለዚህ በመረጠው ቋንቋ መነጋገር መቻል አለብን ማለት ነው። ከዚህ በኋላ ዓላማው የሚሆነው ከ operation angle ሁከትን ብጥብጥን አስወግዶ ለክልሉ ሕዝብና መንግስት ሰላም ማስፈን ነው። ሰላም የሚሰፍነው ደግሞ በመረጠው ቋንቋ ማነጋገር ስንችል ነው። ሴሉን ራሱ ከህዝብ የለየ፣ ጀሌውን ከመሪው የሚለይ፣ በጥናት ላይ ተመስርቶ መከላከያ ከክልሉ መስተዳደርና የጸጥታ አካላት ጋር ሆኖ እርምጃ መውሰድ ጀምሯል።
ሰላም ጤና ይስጥልኝ ክቡራትና ክቡራን የአዲስ ምንጭ ቤተሰቦች፣ እንዴት አርፍዳችኋል? እንዴት ውላችኋል? በያላችሁበት የከበረ ሰላምታችን ይድረሳችሁ። የፈጣሪ ሰላምም ይትረፍረፍላችሁ። ህዳር 3 ቀን 2017 ነው። በመግቢያችን ላይ የተመለከትነው እንግዲህ ከወር በፊት የሀገር መከላከያ ሰራዊት የህዝብ ግንኙነት ኃላፊ የሆኑት ኮሎኔል ጌትነት አዳነ በክልሉ የነበረውን እጅግ አስከፊ ሁኔታ አስመልክቶ ሰላም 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 ቢባልም መሳሪያ አንግቦ የመንቀሳቀሱ ነገር በመብዛቱና እየደረሰ ያለውን ጉዳት በተመለከተ ጃውሳው በመረጠው መንገድ ማናገር ማስፈለጉን የገለጹበት ነው። ይህ እርምጃ ቀጥሎ በአሁኑ ሰዓት ጃውሳው እየተበታተነና ይህንኑ ክፍፍሉንና መፍረክረኩን መደበቅ በማይችልበት ሁኔታ የተለያዩ መረጃዎች እየወጡ እንደሚገኙ የሚያመለክት ነው። እንግዲህ በማስከተልም የምናቀርብላችሁ ይሄንኑ የመፍረክረክ የመለያየትና የመበታተን ጉዳይ የሚያሳይ ነው። አሁንም ለሰላም የመሸበት ሁኔታ አይደለም ያለው። ለሰላም አይረፍድም ከቶውኑ። በተለይ ደግሞ ህዝቡ ሰላም ማግኘት ስላለበት ወደ ሰላም እንዲመጣ እኛም በዚህ አጋጣሚ ጥሪ ማቅረብ እንፈልጋለን። ወደ ቪዲዮ ከመግባታችሁ በፊት ግን እንደተለመደው like እያደረጋችሁ እንድትገቡ በታላቅ አክብሮት ነው የምንጠይቀው። ጥቂት ጨመር እናደርጋለን። እንግዲህ ኮሎኔል ጌትነት አዳነ ተናግረው ከነበረው ላይ በማስከተል በጃውሳዎቹ አመራር መካከል የተደረገውን የስልክ ልውውጥ የተጠለፈ የስልክ ምልልስ ነው። እሱን በማስከተል እናቀርባለን። አብራችሁን ቆዩ።
14 ወር፣ አመት ከ2 ወር ታየ። ይሄ ኃይል ምንድን ነው ያደረገ? መከላከያ ምን አደረገ? ይሄ ኃይል ምን አደረገ? ከዚህ በላይስ ምንድን ነው የሚጠበቀው ከህብረተሰቡ? አለመማር ማለት ምን ማለት ነው? አለመነገድ ማለት ምን ማለት ነው? ተፈጥሮ ሰጥቶ ምርትህን ገበሬ እንዳትሰበስብ ማድረግ ምን ማለት ነው? ስለዚህ ይህንን ኃይል እጁን ተገዶ እስኪሰጥ ድረስ የትኛውም የህብረተሰብ ክፍል ከመከላከያ ጎን፣ ከመስተዳደሩና የጸጥታ አካላት ጎን እንዲሰለፍ ይጠበቃል።
ሄሎ።
አቤት።
እንዴት አደርክ?
እግዚአብሔር ይመስገን።
ደህና አድረህ ነው? አታለለ ነኝ።
አውቄያለሁ።
ምንድን ነው ድምፅህ?
ኧረ ምንም ውይይት ቆይተን ነው እየወጣሁ ነው። አዋራ ነው። እኛም ገና ኔትወርክ አሁን ቅርብ ነው የመጣ። ያው ዞሮ ዞሮ እንትን እያለ ነው። እዚያ ያለው ሰራዊት ትንሽ ዝም ብሎ የመፈረካክ እንትን አለ። ውስን ወደ ጫንቃ ውስን ወደ አጋሙሃ እያለ ዝም ብሎ በየዘመድ ሊደበቅ የሚሮጠው ብዙ ነው። ለማንኛውም ግን የማጥራት ስራ እየሰራ ነው። በዋነኝነት ግን አሁንም ይህን ኃይል ብቻ ይዘን መንቀሳቀስ እንደሌለብን ያው የሆነ ዝም ብሎ በቃ በእነሱ እንትን ብቻ ያን ይዘን በበቀደም ጨርሰልን እንቅስቃሴ ጀምረን ሁሉ ሲፍረከረክ ነው የቆምነው። ከዛው ማህርሻ አካባቢ ነው ያለነው። አሁንም ተጨማሪ ኃይል ያስፈልጋል። በቃ ተጨማሪ ኃይል ይዘን ወደዛ ገብተን ማግኘት ያለብንን ነገር አግኝተን ወደ ኋላ ተመልሰን ማታገል ካልቻልን ምንም ትርጉም የለውም። ያው ከዚህ በፊትም ብዙን እየተነጋገርን እያመንበት ነገር ግን ባለመፈጸማችን ነው እዚህ ሁሉ ነገር የደረስነው። አሁንም ቢሆን ይህን አድርግ የመጨረሻ ትግሉ አያስፈልግም ከተባለ ደግሞ ተነጋግረን መወሰን መቻል አለብን። ከዚህ ውጭ ግን ግማሹ እየቀለደ ግማሹ እታገላለሁ ማለቱ ምንም ትርጉም ስለሌለው።
ጥሩ እንግዳ እንደዛ ይሁንና ወይ በኋላ አንተ እንትን ብለን ሁላችንም እንነጋገርና አንድ መፍትሄ ይቀመጥ። እኔም ከነሲሳይ ጋር ለሁን ያለሁት አሌክስ ገብሩና ከእኔ ጋር ትንሽ ሰዎች ነው ያለን። የተወሰነ ሰዎችም በእነዚህ ከጃንሱማ ፊት ለፊት እነሲሳይ ወደ ፊት ሄደዋል። እኛ
ወደ ፊት ሄዱ።
ጫፍንና አሉ እነሱ ዝም ብለው ወጡ። ማታ ምኝታ ላይ ነው የተለያየን። እኛ ከጆን ጋር ቁጭ ብለን ምን እናድርግ ብለን ልናወራ ብለን እነ ጆን ደግሞ ትንሽ እኔ የሰራዊት አለመግባባት ኑሮ ይሁን ምናምን እነ ጆንም ባሉበት ወጥተው ሄዱ።
ከከተማዋ ወደዚህ ወደ በደዌ አቅጣጫ ነው የወጡ። ከዛ በኋላ አድራሻቸው ጠፋን። እኔና አሌክስ ነው ወጥተን ዝም ብለን የተወሰነ ራሳችን ሆነን እዛቸው ከተማዋ ዳር ቁጭ ብለን።
አይ እስኪ ተፈላለጉ፣ ተነጋገሩና እኛን ደውሉልን፣ እንነጋገር። የሚሆነው ነው። እኛ ያው ቆርጠን ዝም ብለን ያን ብቻ ይዘን እንሂድ ብለን ነበረ። ተፍረክርኮብናል። ብዙ ሰው ወደ ኋላ ወደፊት ምናምን ብሎ ወደ ኋላ ወደ ጋብላ ሩጦ ጋብላ ላይ ያለ የነበር ነበረ። ወደ ሐዋሳ ይወጣል፣ ወደ አጋሙ ዘቅዝቆ ይሄዳል፣ ወደ ደለሳ ይወጣል። ስለዚህ እኛ አሁን ይህን ኃይል ብቻ ይዘን ብንሄድ ሚሊሻ የሚገጥመውን ኃይል ይዘህ መሄድ አትችልም። መቼም ቆርጦ ሚሊሻ ነው የሚገጥመው።
እንዴት ብሎ ይታሰባል? እንደ ህዝብም ያሪያ ምንም በቃ ፈተና ነው ጭራሽ።
በቃ እኔ እውነት ነው የምነግርህ። አሁንም ዝም ብሎ ይሄ የውሸት ዝም ብሎ እንትን የሚል ክፍለ ጦር ነኝ ምናምን የሚለውን እሱን መበወዝ አለብን። በአዲስ ማስገባት አለብን። ይሄ የከሌ ነው ይሄ የከሌ ነው ምናምን ሳይሆን በአዲስ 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 አድርገን መስራት መቻል አለብን። አሁን ዝም ብሎ ይሄ ዓለም ነው አሁን ክፍለ ጦር ነው ክፍለ ጦርህን ይዘህ ግባ ብትለው የለ ብቻውን አንዱን ብትለው ክፍለ ጦር ነኝ ይላል። ሰራዊት ይዘህ ግባ ስትለው የለውም።
ጥሩ እንነጋገር፣ ያለውን ነገር ቁርጥ ያለ ውሳኔ ይወሰን። በቃ ዝም ብሎ መጨረሻ ላይ እኔ እንከን የማይጠፋ የምታየው እንጀምረዋለን እንተዋለን ወይ የተወሰነውም ስለማይፈጸም እንግዲህ ይገጥመናል። ከዚህ የምንማር ከሆነ ቢያንስ ትምህርት ይሆነናል ብዬ አስባለሁ።
አይ እኔ አሁን እውነት ነው የምነግርህ። ለምሳሌ አሁን ወደ ጋብላ እየተጫነ የወረደ ነዳጅ ነበር አይደለም? እኛ እንኳን መድኃኒት መግዣም አንዳንድ ነገር ስጡን ብለን ሲሳይ ካላዘዘ የሚል በቁልፍ ነገር ነው እንትን የተባልነው። እንደዛ ነው የተባልነው።
ልጁ አልሰራም ብሎ ነበር አይደል? እኔ እኮ ግራ ለእኔ ራሱ ግራ ነው። አልሰራም አልደርስም አለ፣ አትደውሉብኝ አለ። ብሩን ግን እሱ
ሽጥ ብሎ ልኮለት አሀ አይደለም አልሰራም ቢል ታዲያ ምን እሱ እኮ ሽጥ ብሎ ልኮለታል። አሀ የሄደ ሰራዊት ተመለሱ እያለ ማንም ጋር እየተሞዳሞደ እየተደዋወለ በጎን ሌላ ጥቅማ ጥቅሞችን ማካበት እና እንትን ማድረግ አሁንም ቢሆን በንብረት እንትን እነ ቻይናንም እነ አበበ በለው ከበደ በለው ይሄ የመካፈል አባዜ ነው ይሄን የሚያደርገን።
እንደው በቃ ዝም ብሎ አሁን እኔ እግዚአብሔርን በጣም ወይ እዚህ አንሰራ እዛ ቤተሰባችን ስናሳስር መገንተን ስንል እንውላለን ወይ እኛ እንትን አላልነው ወይ ሰርተን አናደማ ስቃያችን ብቻ ነው የበዛ።
እሱን ተወው ዝም ብለህ አሁን የልጁ ሳይሆን ትልቁ ችግር እኔ እውነት ነው የምነግርህ ትግል አልቀጥልም በቃ።
እሺ።
አጥንት የሚከስከስ ደም የሚፍሰስላት ሀገሬን ጭራ አይደፍራትም ጠላት።